አስቸጋሪና አመፀኛ የሚባል ልጅ በአካባቢያችን፣ በቤት ውስጥ፣ በጎረቤት፣ በዘመድ ቤት ካለ ይሄንን checklist፣ ይሄንን መጠይቅ አብረን እንየው። ዓለም አቀፍ በሆነ መልኩ ሐኪሞች ADHD ን በልጆች ላይ ለመመርመር የሚጠቀሙት ቃለ መጠይቅ ወይም ደግሞ መጠይቅ ነው። ይሄንን ከኔ ጋር እኔ አነብላችኋለሁ፣ እናንተ ደግሞ እንሞላዋለን ማለት ነው። ስለዚህ checklist ኡ ይሄኛው ነው። በትክክል ሳይተረጎም ሁለት page ለወላጆች፣ ሁለት page ደግሞ መምህራን የሚሞሉት ማለት ነው። ግን ወላጆች የሚሞሉትን አብረን እናይና ምንድን ነው የምታደርጉልኝ? ባካችሁ ባካችሁ፣ በተለይ ደግሞ ወላጆች ወይም ደግሞ አስቸጋሪ ልጅ አእምሯችን ላይ የሚመጣ ካለ እኔ ጥያቄውን ሳነብላችሁ መቼም፣ አልፎ አልፎ፣ ብዙ ጊዜና በጣም ብዙ ጊዜ የሚል እንጽፍና ከዛ እንሞላለን ማለት ነው። ጥያቄውን ልክ አንድ ጥያቄ ስናገር ወይ መቼም፣ ወይ አልፎ አልፎ፣ ወይ አብዛኛውን ጊዜ ወይም ደግሞ በጣም ብዙ ጊዜ ይህን ባህሪ ያሳያል ብለን right right እያደረግን እንሄዳለን። ለአንድ ጥያቄ አንድ መልስ፣ ወይ አልፎ አልፎ፣ ወይ አንዳንዴ፣ ወይ በጣም ብዙ ጊዜ እያለ ማለት ነው። እና አንደኛው ጥያቄ ምን ይላል? ግዴለሽ ስህተቶችን መሳሳት ያበዛል። ለምሳሌ የቤት ስራ ሲሰሩ ግዴለሽ የሆነ ስህተቶችን ይሳሳታል። እዚህ ጋር አራቱን በጻፍነው መሰረት መቼም፣ አልፎ አልፎ፣ ብዙ ጊዜ ወይም ደግሞ በጣም ብዙ ጊዜ ግዴለሽ ስህተቶችን ይሳሳታል ብለን right እያደረግን እንሄዳለን ማለት ነው። ሁለተኛ፣ መስራት በሚገባቸው ነገር ላይ ሀሳብ መሰብሰብ ይቸግራቸዋል። ሀሳባቸውን ሰብስበው ስራዎችን አይሰሩም። ሶስተኛ ላይ በቀጥታ እያዋራናቸው ራሱ አያዳምጡንም። አራተኛ፣ ትዕዛዝ ሲሰጥ አይከተሉም። ስራን ጀምረው አይጨርሱም። ሳይገባቸው ቀርቶ ወይም ደግሞ እምቢ በማለት ሳይሆን በቃ እንደ ባህሪ ያለ ነገር ነው ማለት ነው። አምስተኛው ጥያቄ የአእምሮ ጥረት ወይም ማሰብ እና ማሰላሰል የሚፈልጉ ስራዎችን መስራት ይሸሻሉ ወይም ደግሞ አይወዱም፣ ይጠላሉ። የቤት ስራ፣ ማንበብ፣ ማሰላሰል፣ ቁጭ ብሎ አእምሮን ማሰራት የሚጠይቅ ስራን መስራት አይወዱም፣ ይሸሻሉ፣ አይጀምሩትም። ስድስተኛው ደግሞ ለስራ የሚያስፈልጉ እቃዎችን በብዛት ይጥላሉ። እርሳስ፣ እስክሪብቶ፣ ላፒስ፣ ደብተር፣ መጽሐፍ ብዙ ነገር ይጥላሉ። ምሳቃም ሊሆን ይችላል። የመጣል ልምድ አላቸው ወይስ የላቸውም? ያው right X እያደረግን እንሄዳለን ማለት ነው። ሰባተኛ ደግሞ በድምፅ ወይም በሌላ ነገር ቶሎ ሀሳባቸው ይሰረቃል። ቁጭ ብለው እያጠኑ የሆነ ነገር እየሰሩ ከሆነ ሀሳባቸው በውጭ ባለ በ external stimuli ሀሳባቸው ይሰረቃል ወይ። ሌላው ደግሞ ስራዎችን ወይም የቀን ተግባሮችን ይረሳሉ። ስምንተኛው ነው ይሄ። ዘጠነኛው ሲቀመጡ እጃቸውን እግራቸውን ያንቀሳቅሳሉ። Fidgeting የሚሉት እግራቸው እጃቸው ብዙ ጊዜ ሲንቀሳቀስ ይታያል። ተረጋግተው ቁጭ አይሉም። 10ኛው ደግሞ አርፈው ቁጭ ማለት ሲኖርባቸው ከወንበራቸው ደጋግመው ይነሳሉ። ካፌ፣ ሆስፒታል፣ የሆነ ብቻ ሰው ቁጭ ባለበት ቦታ እነሱ ተነስተው ወደዛ ወደዚህ ማለት ባህሪ ያላቸው። 11ኛ አሁንም ቁጭ ማለት እያለባቸው መሮጥ፣ መንጠላጠል ያበዛሉ። 12ኛ በዝምታ የሚጫወቱ ጨዋታዎችን መጫወት ይከብዳቸዋል ወይም አይችሉም። 13ኛ ሁሌም የሆነ እንቅስቃሴ ላይ ናቸው። ልክ በሞተር እንደሚሰሩ አይነት ሁሌም እየሄዱ ነው፣ እየተቀመጡ ነው፣ የሆነ ስራ እየሰሩ ነው። ተረጋግተው ቁጭ አይሉም። በቃ ሁሌም የሆነ active ናቸው፣ ቅዥቅዥ ያሉ ነገር ናቸው። ልክ በሞተር እንደሚሰሩ ናቸው። 14ኛው ብዙ ያወራሉ። 15ኛው ጥያቄ ተጠይቆ ሳያልቅ አቋርጦ መልስ ይናገራሉ፣ ወይም ደግሞ መሀል ላይ መልስን ጮክ ብሎ መናገር። 16ኛው ደግሞ ተራቸውን መጠበቅ ይቸግራቸዋል። ተራ መጠበቅ ሲኖርባቸው በጨዋታ ላይ በምናምን ላይ ተራቸውን አይጠብቁም ማለት ነው። 18ኛው ሌሎች ሲናገሩ ያቋርጣሉ። 19ኛው ከአዋቂ ሰዎች ወይም ከታላላቅ ጋር መጋጨት መከራከርን ያበዛሉ። 20 ቶሎ ይናደዳሉ፣ ይበሳጫሉ፣ ያለቅሳሉ። 21ኛ ታላቅ ሲያዛቸው አይወዱም፣ እሺም አይሉም። 22ኛ አውቀው ወይም ሆን ብለው ሰውን ማናደድ ይወዳሉ። 23ኛ የራሳቸውን ጥፋት በሰው ላይ ያላክካሉ። 24ኛ በሰዎች ባህሪ ቶሎ የመበሳጨት እና የመናደድ ባህሪ ያላቸው። 25ኛ ተናዳጅ ናቸው ይላል። 26ኛ ሌሎችን ያናድዳሉ፣ ያስፈራራሉ ወይም ደግሞ bully ያደርጋሉ። 27ኛ ድብድብን ይጀምራሉ። 28ኛ ከቅጣት ወይም ከተጠያቂነት ለመዳን ይዋሻሉ። 29ኛ ከኃላፊነት ለመውጣት ይዋሻሉ። 30 ትምህርት መቅረት ይወዳሉ ወይም ይቀራሉ። 31 ደግሞ እቃዎችን ያነሳሉ ወይም ይሰርቃሉ። ጥያቄው 55 ነው፣ ግን በጣም እንዳይረዝም እስከ 31 ያለውን አይተናል። ስለዚህ አራት አይነት መስፈርት አለ። መቼም የላቸውም፣ አንዳንድ ያላቸው፣ ብዙ ጊዜ ያላቸው፣ በጣም ብዙ አላቸው የሚለውን ከዛ ብዙውን ጊዜ የላቸውም ከሚለው ወደ አለባቸው ወደሚለው የሚያደላ ከሆነ ልጆቻችንን በደንብ ማየት አለብን። ስለ ADHD ማንበብ አለብን። ከቻልን ደግሞ ሕክምና ቦታ ሄደን ልጆቻችንን check ማስደረግ አለብን ማለት ነው። ከ31 እስከ 55ኛ ያለውን ጥያቄ ደግሞ በሌላ ቪዲዮ ለመስራት እሞክራለሁ ማለት ነው።